እንግዲህ አስተውሉ። ሜሮን ከቤተ መቅደስ ጀምሮ፣ ከመንበር ጀምሮ፣ በአጠቃላይ ንዋያተ ቅድሳቱን ሁሉ አክብሮ ለይቶ ተቀድሶበት መስዋዕት ራሱ የምንሰዋበት ታቦተ ሕጉ በቅብአ ሜሮን ከከበረ፣ ከተቀደሰ፣ ከተለየ፣ ታቦት ያለ ቅዱስ ሜሮን የማይከብር ከሆነ ስርዓተ ቤተክርስቲያን የተደነገገው በዚህ ነውና፣ ስለዚህ ቅብአ ሜሮን መሸጥ ማለት ምን ማለት ነው? ምን እየተደረገ ነው? እነሱን በምንተባበር ጊዜ ማን ላይ እያመፅን ነው? ይህ በጣም አሳዛኝ ነው። ልቀጥለው ደብዳቤውን። ሕዝበ ክርስቲያን የሚገለገሉባት የተባረከ፣ ሕዝበ ክርስቲያኑ የሚገለገልበት የተባረከ ቅባ ቅዱስ እና ሜሮን በዚህ ደብዳቤ አባሪነት በውጭ ዓለም ፈረንሳይ ለምትገኘው እህታችን ገሌ ገሌ፣ ሂዱና check ማድረግ ትችላላችሁ፣ ወይንም ጁሊ ይላል፣ እንድትልኩልን በትህትና እንቀጥላለን፣ እንጠይቃለን ይላል። እና መምህር ነዋይ ካሳሁን ይላል። Respect really፣ ለእኔ መምህር ነዋይን በጣም አክባሪውና አድናቂው ነኝ። ግልጽነት ራሱ በደንብ አስቀምጦ ነው የሚሰራው ማለት ነው። እና ከቤተሳይዳ መጽሐፍትና የንዋያተ ቅዱሳት መሸጫ መደብር ይላል። ቤተሳይዳ ማለት የነሱ የመምህር ግርማና የልጃቸው ሱቅ ማለት ነው። በቤተክርስቲያን ስም የተከፈተ፣ መክፈት ይችላሉ። ነገር ግን ምስጢራተ ቤተክርስቲያንን መሸጥ አይችሉም ነው። መልካም፣ ይህንን ይመስላል ደብዳቤው። ሰው ስለ ቅባ ቅዱስ ሲናገር ቅብአ ሜሮንን እንሸጣለን፣ ወደ ውጭ እንልካለን ብለው ይኸው በዚህ መልኩ አቅርበዋል። ምን ማለት ነው? ማን ይህንን ፈቃድ ሰጠ? ቅድስት ቤተክርስቲያን ቅብአ ሜሮን ትሸጣለች ወይ? ይህ ከሰባቱ ምስጢራተ ቤተክርስቲያን በጣም ከፍ ያለ ታላቁ አይደለም ወይ? ለምንድን ነው ቅብአ ሜሮንን መሸጥ ታቦት መሸጥ ነው ያልኩበት ምክንያት? ምክንያቱም በስርዓተ ቤተክርስቲያን ቅድስት ቤተክርስቲያን እንዳስተማረችን ለዘመናት ስትፈጽመው እንደነበረው አሁንም የምትፈጽመው ወደፊትም የምትፈጽመው ቤተክርስቲያን የሚከብረው በቅብአ ሜሮን ነው። ክህነት የሚሰጠው በቅብአ ሜሮን ነው ለጳጳሳትና ለቀሳውስት። ከዛም አልፎ ንዋያተ ቅድሳቱ ሁሉ የሚከብሩት በቅብአ ሜሮን ነው። ሕፃናት በ40 በ80 ሀብተ መንፈስ ቅዱስ ልጅነት ከቅድስት ሥላሴ የምናገኘው፣ ዳግም የምንወለደው፣ የምንታተመው አባ አባ የሚል መንፈስ ተሰጠን ይላል። ያንን የልጅነት ሀብት ጸጋ የሚሰጠን ማኅተሙ ቅብአ ሜሮን ነው። ይህም የሚፈጸመው በቀሳውስት ነው። ይህም የሚሆነው በመቅደስ ነው፣ በቅድስት ቤተ ክርስቲያን ነው። ከዛስ እግዚአብሔር የሚያድርበት፣ ክብሩን የሚገልጽበት፣ ምዕመኑን የሚባርክበት፣ ሀገር የሚቀድስበት፣ ተአምሩ የሚገለጽበት ታቦተ ሕጉ፣ የቃል ኪዳኑ ታቦት፣ ጽላቱ፣ ታቦቱ የሚከብረው በቅብአ ሜሮን ነው። ይህንንም የሚፈጽሙ ፓትርያርኩና ጳጳሳቱ ናቸው። ቅብአ ሜሮን ታቦት የሚከብርበት ነው። በቅብአ ሜሮን ሳይከብር ታቦት የለም። አያችሁት? ስለዚህ ሜሮንን መሸጥ ማለት ምን ማለት ነው? ታቦቱን እንደ መሸጥ ነው። ይህ ትልቅ ድፍረት ነው። ትልቅ፣ በጣም በሚያሳዝን መልኩ ይህ ሁሉ እኔስ ገብርኤልን እወደዋለሁ፣ እኔስ እመቤቴን እወዳታለሁ እያለ የሚዘምር የመምህር ግርማ ተከታይ በጣም አብዛኛው 99%፣ 9% አሁንም ይህንን ይደግፋል። አሁንም ይህንን አይቃወምም። በጣም የሚያሳዝን ነው። እግዚአብሔርን ደስ እናሰኛለን ወይስ ቅድስት ቤተክርስቲያን ወይስ ሰውን? በጣም ነው የሚያሳዝነው። በጣም አንድ ሰው አቅም የለውም ወጥቶ የመነጋገር። አንድ ሰው